ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ያላችሁ እህቶቼና ወንድሞቼ፣ ዛሬ የጾምና የጸሎት ፕሮግራም ተከታታይ ሳምንቶች እያደረግን ነው። ይህም ደግሞ ስለ ምድራችን፣ ስለ ኢትዮጵያና ስለ ኤርትራ እንጸልያለን። ወንድሞቻችን፣ እህቶቻችን፣ በምድራችን ያሉ ህዝቦቻችን፣ መሪዎቻችን፣ ባለስልጣኖቻችን፣ ወታደሮቻችን፣ ካህናቶቻችን እና የሃይማኖት አባቶቻችን፣ እንደገናም ደግሞ የተለያዩ ሃይማኖት እንደገና የሚያመልኩ ሁሉ፣ የተለያዩ ብሔረሰቦች ያሉባት ምድር ናት ኢትዮጵያ እና በብዙ ነገር ያሸበረቀች ምድር ናት። እግዚአብሔር የሰጠን ምድር ናት። ህዝባችን እንወዳለን፣ እናከብራለን። ኢትዮጵያ ተራራው ብቻ አይደለም፣ ወንዙ ብቻ አይደለም፣ ኮረብታዎች ብቻም አይደሉም፣ ምንጮች ብቻም አይደሉም። ህዝባችን ውድ ነው። ለእግዚአብሔር የተለየ፣ ለእግዚአብሔር የሚፈለግ፣ ለእግዚአብሔር በመጨረሻው ዘመን ለዓለም ሁሉ መገለጫ ሊያደርገን የፈለገን ህዝብ ነን። ስለዚህ እግዚአብሔር የመረጠው የተጠራ ደግሞ እግዚአብሔር ደግሞ በወንጌል ብርሃን ሲበራለት፣ እግዚአብሔር ዓይኖቹ ሲከፈቱለት ካለበት ማንነት ወጥቶ ለምድር ሁሉ በረከት የሚሆንና የጽድቅ ሰዎችና የጽድቅ ጄኔራሎች የሚወጡበት፣ እውነተኛ ጳውሎሶች፣ እውነተኛ ሙሴዎች፣ እውነተኛ ኤልያሶች የሚነሱበት፣ ብዙ ታላላቆች እናቶች የሚነሱበት፣ እንደነ ሐና፣ እንደነ ማርያም፣ እንደነ እግዚአብሔር አምላክ በቃ እንዳስነሳቸው ብዙ ጄኔራሎች እግዚአብሔር ታላላቅ ሴቶችና ወንዶች የሚነሱባት ምድር ናት። እግዚአብሔር የሰጠን ምድር፣ እችን ምድር ደግሞ ሰይጣን ደግሞ ያያታል። እግዚአብሔር እንዳያት ሰይጣንም ያያል። እግዚአብሔር ተልኳችን ያውቃል። እግዚአብሔር ፍጻሜያችን ያውቃል። ከዚህ የተነሳ የተነገረብን ተስፋ ያውቃል። ጠላት ዛሬ የሚያባላ የሚያጋድለን አጋንንት እንጂ የሰው ልጅ አይደለም ወገኖቼ፣ ወይ እግዚአብሔር አይደለም። ግን በበደላችን ምክንያት ባለመታዘዛችን ምክንያት የመጣ ጦስ ነው። ከነገስታቶቻችን ጀምሮ ትውልዳችን መካከል የነበረ አለመታዘዝ፣ እርም እነሆ ኃጢአት በመስራታችን በእግዚአብሔር ፊት ውርደትን፣ እነሆ ወገኖቼ ወይ መዋረድን፣ መውደቅን፣ መሰደድን፣ ከዚህ የተነሳ ህዝብ መበተንን፣ ቤተሰብ ማዘንን፣ በለቅሶ በለቅሶ፣ በብዙ መከራ፣ በብዙ እንባ፣ በብዙ ስቃይ ወገኖቼ ወይ የተወለድንበት ያደግንበት የሚያሳዝን ነው። ብዙ ቦምቦች የሰሙ፣ ብዙ ጦርነት የሰማንበት፣ ብዙ ያመለጥንበት የፈራንበት ዘመን ተሰቀን የኖርንበት ምድር ነው። ለምን ተሰደድን ቢባል ከዚህ ካለመታዘዝ የመጣ ውጤት ነው። ወገኖቼ ወይ ዛሬ በዓለም ዙሪያ ያለን ወንድሞቼ እና እህቶቼ ስለ ህዝባችን ያገባናል። ነህምያ ከነበረበት ክብር፣ ከነበረበት ስራ ቦታ፣ ከነበረበት ከንጉሳዊ እነሆ ታላቅ ስፍራ ቦታ ወጥቶ ለህዝቡ ነበር የገባው። መሀል ነው የገባው። ወገኖቼ ወይ ዛሬ ስለ ህዝባችን ልንጸልይ፣ በእግዚአብሔር ፊት ልናቀርብ፣ እንደ ካህን፣ ሃሌሉያ፣ በእግዚአብሔር እንደተጠራ ካህን በእግዚአብሔርና በህዝብ መካከል ጣልቃ ልንገባ፣ በሕያዋንና በሙታን መካከል ወገኖቼ ስለ ወንድሞቻችን ልናነማ ልናነቅስ እግዚአብሔር ይፈልጋል። የእግዚአብሔር ቃል እንደዚህ ይላል፣ በስሜ የተጠሩ ህዝቦቼ ሰውነታቸው አዋርደው ቢጸልዩ ወደ እኔ አለ፣ ኃጢአታቸውን ቢናዘዙ እነሆ በደላቸውን ይቅር እላለሁ፣ እሰማቸዋለሁ አለ። ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። ይሄ ተስፋ ነው ወገኖቼ ወይ እግዚአብሔር ተስፋ የሰጠ ደግሞ የታመነ ነው። ይሄ ለእስራኤላውያን አይደለም፣ ዛሬ ለምናምን ለኛ ወገኖቼ ወይ እግዚአብሔር ዛሬ ወገኖቼ በቤቱ ይጀምራል። እግዚአብሔር ቤቱን ያጠራል። እግዚአብሔር ህዝቡን ያጠራል። በምድራችን ለእግዚአብሔር ክብር የማይሆን ነገር ያስወግዳል። የሚያስወግደው ወገን ተንኮላችንን፣ አመፃችንን፣ ሰይጣን የሰጠን ሸክም፣ ሰይጣን የሰጠን ጥላቻ፣ ዘረኝነትን፣ አመፀኝነትን፣ ዘር እየተከታተል መንገድን፣ ነፍሰ ገዳዮች፣ በምድራችን ያለ ተላላኪዎች፣ አመፀኞች፣ ለሆዳችን የምንኖር፣ በጽድቅ ማናገለግል፣ በጽድቅ ነው ያልተቀመጥን፣ በቃ ለገንዘባችን ስንል፣ ለክብራችን ስንል፣ ለስልጣናችን ስንል ህዝብን የምንጨርስ የምናስጨርስ፣ ድሆችን የምንገድል፣ ለድሃው ዳቦ መስጠት ሲገባ ጥይት የምንሰጥ፣ ምናስር፣ ምንገርፍ፣ እኛ በደለኞች ነን። እኛ ኃጢአተኞች ነን ወገኖቼ ወይ በድለናል። እግዚአብሔር አሳዝነናል። ዛሬ በእስር ቤት ውስጥ ያላችሁ፣ ዛሬ በከተማ ውስጥ ያላችሁ፣ ዛሬ በሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ ያላችሁ ወንድሞቻችን እህቶቻችን ዛሬ እለምናለሁ። ኢትዮጵያ ኤርትራውያን አንድ ህዝብ ነን ወገኖቼ ወይ ማን ያውቃል እግዚአብሔር ወደ አንድነት ያመጣናል። አንድ ህዝብ ነን። እንኳን ሀገራችን እንኳን ለራሳቸው ወገኖች ለዓለም ሁሉ በረከት የምትሆን ምድር ናት። ለዓለም ሁሉ የሚበቃ ቦታ አለ። የሚበቃ ወንዞች አሉ። የሚበቃ ምንጮች አሉ። የሚበቃ ብዙ ነገሮች አሉ ወገኖቼ ወይ የጎደለን የለም። ነገር ግን ሰይጣን እንዳንበላ፣ የእግዚአብሔርን በረከት እንዳንቀበል፣ እርስ በርሳችን እንዳንቀባበል ያደረገ አጋንንት ነው። ውጊያችን ከስጋና ከደም አይደለም ወገኖቼ ወይ ከወንድማችን ጋር አለ ውጊያችን ከአጋንንት ጋር መሆን አለበት። ዛሬ የጦር ዕቃችን መመለስ አለበት። ዛሬ ሰይፋችን መመለስ አለበት ወደ ሰገባችን። ወንድሞቼ እና እህቶቼ፣ አዳማጮቼ፣ የእግዚአብሔር ሰዎች፣ የምወዳችሁ የሀገሬ ሰዎች፣ ኤርትራውያን፣ ኢትዮጵያውያን፣ ምሕረት እግዚአብሔር ዘንድ እንጠይቅ እፈልጋለሁ። ዓይኖቼን ወደ እግዚአብሔር አነሳለሁ አለ ዳዊት። ንጉሥ ዳዊት ነው። ዓይኖቼን ወደ እግዚአብሔር አነሳለሁ። ረዳቴ ወዴት ይምጣ? ረዳቴ ሰማይ ምድር ከፈጠረ ከእግዚአብሔር ዘንድ ነው።
እግዚአብሔር ነው አለ። የኔ ረዳቴ ሌላ አይደለም አለ። ነገስታቶች አይደሉም አለ። የኔ ያስኩት ገንዘብና ስልጣን አይደለም። የኔ ረዳት ሰማይ ነው አለ። ሰማይንና ምድር የፈጠረ አምላክ አለ። ኃይል ያለው፣ ጉልበት ያለው፣ ስልጣን ያለው፣ በሰማይ ዙፋን የተቀመጠ። ዛሬ በሱ ፊት ራሳችን እናዋርድ ወገኖቼ ሆይ፣ ራሳችን ብናዋርድ እግዚአብሔር ወደኛ ይመጣል። በመጽሐፍ ላይ እንደዚህ አይነት ታሪክ እናነባለን። በሁለተኛ ዜና ምዕራፍ 15 ላይ ከቁጥር 1 ጀምሮ ባነበው ደስ ይለኛል። ካዳመጣችሁኝ የእግዚአብሔር ሰዎች ወገኖቼ ወይ፣ እኔና እናንተ የማንም ወገን አይደለም፣ የእግዚአብሔር ወገን ነን። የእግዚአብሔር ወገን ደግሞ የሰው ሁሉ ወገን ነው። ሰው ሁሉ መውደድ ሊኖረን ይገባል። ማንም ጠልተን ማንም እንድንደሰት አይገባም። በሰው ሞት እግዚአብሔር አይፈልግም። የሟቹን ሟች አልወድም ነው የሚለው መጽሐፍ ቅዱስ ሲናገር። ስለዚህ ሰው በኃጢአቱ ተናዞ ወደ እግዚአብሔር ወደ ተፈጠረበት እንዲመለስ ነው የእግዚአብሔር ፈቃድ። የኔና የእናንተ ድርሻ ደግሞ አገልጋዮች እስከሆን ድረስ፣ የእግዚአብሔር ሰዎች እስከሆን ድረስ ደግሞ ሰዎች ሁሉ አምነው እንዲድኑ፣ ከዘላለም ቁጣ ከዘላለም ፍርድ እንዲያመልጡ መስበክ ማስተማር የኛና የእናንተ ኃላፊነት ነው ወገኖቼ፣ የኔና የእናንተ ኃላፊነት ነው። ይሄን ባለማድረጋችን መጀመሪያ ቤተክርስቲያን ንስሐ ልትገባ ይገባታል። የእግዚአብሔር ቤተሰቦች በሀገር ቤት ያላችሁ፣ በኢትዮጵያ ምድር ያላችሁ፣ በዓለም ዙሪያ የተበተን ወንድሞቼ እናቶቼ፣ ዕዳ ያለብን እኛው ነን። ራሳችን እንጠየቅበታለን። ለምን? እግዚአብሔር ኃላፊነት ሰጥቶን ወንጌል ሂዱ ንገሩልን ብሎ በኃጢአታቸው ተናዘው ከዚህ ውድቀት፣ ከዚህ መከራ፣ ከዚህ ስቃይ፣ ከዚህ ጦርነት እንዳይገቡ ቀድመን እንድንነግራቸው እግዚአብሔር ልኮን፣ ነገር ግን ያልሄድነው እኛ ነን። እንጠየቅበታለን። ቤተክርስቲያን ትጠየቅበታለች። እያንዳንዳችን ነፍስ ወከፍ እግዚአብሔር ይጠይቀናል። ለሚጠፋው ሰዎች እንጠየቃለን። ለሞቱ ሰዎች ይጠይቀናል እግዚአብሔር። ወንጌል ስላልነገርናቸው፣ ከእግዚአብሔር ጋር ስላላስታረቅናቸው፣ ከዚህ የተነሳ ፍቅር ስላልሰጠናቸው፣ ድሆችን ስላልረዳናቸው፣ ከዚህ የተነሳ ወገኖቼ ወይ በጦርነት ይማግዳሉ። በቃ በጠላት እንደፈለገ ይጫወትባቸዋል። ዛሬ ወገኖቼ ቁጭ ብለን የምንስቅ ሰዎች ይኖረናል። ቁጭ ብለን palace ላይ ቁጭ ብለን ቤታችን ኑረን ወገኖቼ እየጻፍን ህዝባችን የምናባላ ሰዎች አሉ። እግዚአብሔር ወገኖቼ ይፈርድብናል። በንስሐ ብንመለስ ግን ምሕረት ያደርግልናል። ዛሬ ስለ ራሳችን ንስሐ እንድንገባ እፈልጋለሁ። በድለናል። ከነገስታቶች ከአባቶቻችን ጀምረን በድለናል፣ አሳዝነናል እግዚአብሔር። ዛሬ ወደ እግዚአብሔር እንመለስ፣ ይመለስልናል። ፊቱ ወደ እኛ እንዲመለስ እግዚአብሔር በምሕረቱ በልጁ በኢየሱስ ክርስቶስ በኩል ወደ እግዚአብሔር እንድንቀርብ እግዚአብሔር ይፈልጋል። ሌላ አስታራቂ የለንም። ክርስቶስ ኢየሱስ በመስቀል ላይ ጨርሶልናል። እኔና እናንተን ለማስታረቅ በሰማይና በምድር ላይ መስቀል ላይ ተንጠለጠለ። የአዳምን ዘር ሁሉ ሊያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ሕይወቱን ሰጠ። በእሱ በማመን የዘላለም ሕይወት አለ። ወገኖቼ ወይ ዛሬ ኃጢአተኞች ነን። ዛሬ በድለናል። እግዚአብሔር አሳዘነናል። እግዚአብሔር እናውቃለን እንላል፣ እግዚአብሔር እናመልካለን እንላል። ግን እንደኛ በደለኞች የለም። ዛሬ ብንናዘዝ፣ ኃጢአታችን ብንናዘዝ እግዚአብሔር ይቅር ሊለን፣ ኃጢአታችን በልጁ ደም ሊያነጻን፣ ምድራችን ሊፈውስ ዛሬ ሊጎበኘን እግዚአብሔር መጥቷል። እናገራለሁ በእግዚአብሔር ጽድቅ፣ እናገራለሁ እንደ እግዚአብሔር ሰው። ወገኖቼ ወይ ወገን የለኝም። ወገኔ አንድ ነው። የእግዚአብሔር ሕዝብ ነው ወገኔ። የእግዚአብሔር ሕዝብ ነው ወገኔ። የምድር ሕዝብ ነው ወገኔ። አዎ፣ ግራና ቀኙ ለማያውቅ ሕዝብ ወንድሞቼ እናቶቼ፣ ክርስቶስ የሞተላቸው በሙሉ ወገኔ ነው። አዎ፣ ጥቁሩም ነጩም ብጫውም ሆነ ማንም በለው ያነ ወንድሜ ነው፣ እህቴ ነው። ክርስቶስ የሞተለት በሙሉ የኔ ወንድም ነው፣ የኔ ወገን ነው። ክርስቶስ ሙቶለታላ፣ የኔ ወንድም ነው። አዎ፣ እሱ ወንድሜ ነው፣ የዘላለም ወንድሜ ነው። ዛሬ ክርስቶስ ኢየሱስ የሞተለትን ነው ላድነው እግዚአብሔር የጠራኝ፣ ልወደው የጠራኝ፣ እነሆ ልረዳው የጠራኝ፣ ላግዘው የጠራኝ። ነገድና ቋንቋ ማንም አማራ ሆኖ ተፈጥሮ ራሱ መርጦ አይደለም የተፈጠረው። አማራነት የሚጠላው፣ ኦሮሞነት የሚጠላው፣ ትግሬነት የሚጠላው፣ ኤርትራዊነት የሚጠላው ይሄ ኃጢአት ነው። ይሄ በደል ነው ወገኖቼ፣ ወይ ይሄ curse ነው። ይሄ እርግማን ነው። እግዚአብሔር አልሰጠንም። አዎ ወገኖቼ፣ ትውልድ ይነሳል፣ ትውልድ ይወቅሰናል። ወገኖቻችን ቤተሰቦቻችን ደግሞ ቅድመ አያቶቻችን ወይም ነገስታቶቻችን በበደሉት በደል ኃጢአት አንሄድም። ከዚህ በኋላ እንደ እግዚአብሔር ሰው እንመለሳለን። በጽድቅ እንቆማለን። በእግዚአብሔር ፊት በደላችን ንስሐ እንገባለን። ወገኖቼ ባደረግነው ነገር፣ በረከስነው ነገር፣ አድሎ ባደረግነው ነገር፣ እነሆ ወገኖቼ ሆይ በደል ባደረግነው ዘረኛ በመሆናችን ምክንያት ኃጢአተኞች ነን ወገኖቼ። እግዚአብሔር ኃጢአተኞችን ግን ይቅር ይላል። ኃጢአተኞችን ይወዳል። ኃጢአታችን ይቅር ይለናል። ዛሬ በመስቀል ላይ የፈሰሰው ደም አለ። የክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬ እንጸልያለን። እግዚአብሔር አባትና አምላክ ሆይ በፊትህ እንቀርባለን። አቤቱ እግዚአብሔር እንደ እስራኤላውያን እጆቻችን ወደ አንተ እናነሳለን። የዘላለም አምላክ እነሆ ተመለሱ ብለናል። እንመለሰን እኔና ኢትዮጵያውያን ኤርትራውያን በምሕረት መልሰን። ዛሬ በምድራችን ያለው ጦርነት ያቆም በጌታ በኢየሱስ ስም። የሰይፍ እግዚአብሔር ሆይ ሰይፉ እነሆ ወደ ሰገባቸው ይመለስ። የብዙዎች ወንድሞች እህቶች እግዚአብሔር ሆይ ጥላቻና ሐሜት፣ አመፀኝነት ሁሉ በኢየሱስ ከኢትዮጵያ ምድር ላይ ከሰሜን ኢትዮጵያ፣ ከደቡብ፣ ከምስራቅ ኢትዮጵያ፣ ከነገር ከቋንቋ በደም የተዋጀን ወንድሞቼና እህቶቼ እግዚአብሔር ንስሐ እንገባለን። ዛሬ ንስሐ ትገባለች። ኃጢአታችን ሁሉ ይቅር በል። ምድራችን ፈውስ እግዚአብሔር ሆይ፣ መልሰን እንመልስማለን። መሪዎቻችን ጥበብ፣ እውቀት፣ ማስተዋል ስጣቸው። አቤቱ ማስተዋል ስጥ። የአንተ እጅ ያስፈልጋቸዋል። አገርን እንዲመሩ የሰጣቸው ስልጣን እግዚአብሔር አንተ እንዲያውቁበት፣ እግዚአብሔር አንተ እንዲፈሩበት፣ ህዝብን እግዚአብሔር እንዲሸከሙበት፣ እግዚአብሔር ሆይ አመፀኛ ትውልድ እግዚአብሔር እንዴት አቃንቶ መውሰድ እንዳለበት፣ እንዴት ከአንተ ጋር ማያያዝ እንዳለበት በንስሐ ወደ አንተ ይዞት እንዲቀርብ እግዚአብሔር ህዝብን እግዚአብሔር ማስተዋል እንድሰጥ ጸልያል። እነ የትግራይ ባለስልጣኖች በንስሐ ይመለሱ። አቤቱ ምሕረት እንድታደርግላቸው ጸልያል። በዛች ምድር ላይ የፈሰሰ ደም አሁንም እየፈሰሰ ያለ በኢየሱስም ያቁም። አንተ ነፍሰ ገዳይ ከምድሬ ላይ ከህዝቤ ላይ ለቀህ ውጣ። ከመሪዎች ላይ፣ ከትውልዴ ላይ፣ ከወታደሮች ላይ የጨለማ ስራ በኢየሱስ ይፍረስ። በኢየሱስ የጦር መንፈስ በኢየሱስ ይፍረስ። ነፍሰ ገዳይ ከምድራችን ላይ ከትውልዳችን ላይ ነፍሰ ገዳይ፣ አመፀኝነት፣ ዘረኝነት፣ እነሆ ህዝብን በማስ የምትገሉ ነፍሰ ገዳዮች በኢየሱስ ምድሬና ህዝቤ ለቀህ ውጣ። አንተ አውሬ በጌታ በኢየሱስ ስም። ለጥቅም የሚሄዱ ለገንዘብ ሲሉ ለጥቅማቸው ብለው ድሆችን የሚገሉ እናት አልባ ልጆች አልባ የምታደርጉ ነፍሰ ገዳዮች መናፍስቶች ከምድሬ ላይ ከኢትዮጵያ ምድር ላይ ለቃችሁ ውጡ። ከተራሮቻችን ላይ ከወንዞቻችን ላይ ህዝባችን የያዛችሁ መናፍስቶች፣ ጣዖት አምልኮ፣ ክፉ ባዕድ አምልኮ በኢየሱስም ከምድራችን ላይ ይፍረስ። እግዚአብሔር ሆይ ለኢትዮጵያ ራራ። አቤቱ ቃል ገብተህልናል። እግዚአብሔር ጎበኛቸዋለሁ ብለናል። አቤቱ ድረስልን፣ አቤቱ ናልን። እግዚአብሔር ሆይ አንተ ናልን፣ በምድራችን ላይ ድረስልን። ጌታ ሆይ ያለ አንተ እርዳታ ማንም አይደርስልንም። ያለ አንተ እርዳታ ማንም አያድነንም። አቤቱ ፈውሰን እንፈውስማለን። አቤቱ አድነን እንድንማለን። አቤቱ ምሕረት አድርግልን እግዚአብሔር፣ ይቅር በለን እግዚአብሔር ሆይ። እነሆ እግዚአብሔር ሆይ ከልባችን እነሆ የንስሐ እንድንገባ እግዚአብሔር ሆይ ምሕረት እንድታደርግልን የንስሐ ፍሬ አድርግልን እግዚአብሔር ሆይ ዛሬ ፊትህን መልስልን። አቤቱ ማረን። አንድ ቃል ይመጣል። እስራኤል ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪነት፣ ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖሩ ነበረ። በመከራቸው ጊዜ ግን እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት ይላል። በዚያን ዘመን ለሚወጣው ለሚገባው ሰላም አልነበረውም። በምድሩም ለሚኖሩ ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማም ከከተማ ጋር ይዋጉ ነበረ ይላል። ነገር ግን እግዚአብሔርን ሲፈልጉት ግን እግዚአብሔር ተገኘላቸው ይላል። ዛሬ እግዚአብሔር ከልባችን ብንፈልገው እናገኘዋለን። እግዚአብሔር በጸሎት እንፈልገው፣ በቃሉ እንፈልገው፣ ወገኖቼ በጾም በጸሎት እንፈልገው፣ እግዚአብሔር ይመጣልናል። አሜሪካን ሀገር ያላችሁ፣ ካናዳ ያላችሁ፣ ኤሮፓያን Europe ውስጥ ያላችሁ፣ ስካንዲኔቪያ country ያላችሁ፣ አውስትራሊያን፣ ኒውዚላንድ ያላችሁ ወገኖቼ፣ እነሆ በ South Africa፣ በእስራኤል ምድር ያላችሁ፣ እንደገና በሱዳን በረሃ፣ እንደገና በግብፅ ምድር ያላችሁ፣ በሊባኖስ ያላችሁ፣ በኤዥያ ያላችሁ ወገኖቼ ሆይ ስለ ኢትዮጵያ ስለ ኤርትራ እንጸልይ። ምሕረት ለኢትዮጵያ፣ ምሕረት ለኢትዮጵያ፣ ለሀገራችን፣ ለመሪዎቻችን፣ ለባለስልጣኖቻችን፣ ለ family ዎቻችን ፈውስ ያስፈልጋል፣ ሰላም ያስፈልጋል። ወደ እግዚአብሔር መፈለግ ያስፈልገናል። ኑ ወደ እግዚአብሔር እንመለስ ይላል የእግዚአብሔር ቃል ሲናገር፣ ኑ እንመለስ፣ እሱ ሰብሮናል፣ እሱም ይፈውሰናል። ወገኖቼ እግዚአብሔር ይፈውሰናል። እግዚአብሔር ጸሎታችን ይሰማል። እግዚአብሔር በደላችን ይቅር ይላል። እግዚአብሔር የምሕረት አምላክ ነው። እንመለስ ወንድሞቼ ሆይ። አዎ ሰይፍ አያድነንም። ጦርነት የማንም ወገኖች፣ ድሉ የማንም አይደለም። ጠላት ነው ይሄን ያደረገው። ወንድሞቻችን ናቸው። ተጋብተናል፣ አንድ ነን። ቋንቋችን አንድ ነው። ባህላችን አንድ ነው። አገር ነን፣ አንድ ነን፣ አንድ ህዝብ ነን። ግን እግዚአብሔር አዲስ ነገር ይሰጠናል። እግዚአብሔር በመከራችን ወደ እሱ ብንጮህ እግዚአብሔር አንድ ያደርገናል። አንድ ህዝብ እንሆናለን። Border አይኖረንም። በፍቅር እንያያዛለን፣ እንጋባለን፣ እንዋለዳለን። ይሄ ብቻ አይደለም፣ እንማራለን፣ እናድጋለን። በመንፈሳዊ ዓለም ላይ ለብዙዎች በረከት ጥላ እንሆናለን። ዓለም ሁሉ መጥቶ መጠለያ ያገኛል፣ መጥቶ ማረፊያ ይሆናል። ኢትዮጵያ፣ ኤርትራ እግዚአብሔር ይፈውሳል። እግዚአብሔር ያድናል። እግዚአብሔር ነፃ ያወጣሻል። በኢየሱስም ዛሬ ጸልያለሁ። Border አይኖር ጌታ ሆይ፣ እንደተናገርከው ወደ አንድነት አምጣን። መንፈሳችን፣ ነፍሳችን፣ ስጋችን ፈውስ። በምሕረት መልስልን። እግዚአብሔር ብዙዎች አሉ ያለቅሳሉ። በምሕረት መልስልን እግዚአብሔር ሆይ፣ አባት ሆይ ስለምትራራልን እናመሰግናለን። የዘላለም አምላክ ወደ አንተ ጮኽን፣ ምሕረት አድርግልን። እነሆ አባቶች ያለቅሳሉ፣ እናቶች ያለቅሳሉ፣ ልጆች ያለቅሳሉ በበረሃ። እግዚአብሔር ሆይ ምድረ በዳ አውሬ በላቸው። ህዝቦቻችን ጌታ ኢትዮጵያን ኤርትራውያኖች በበረሃ አውሬ በላቸው፣ ምድረ በዳ ዋጠቻቸው። እነሆ የሰው አገር እግዚአብሔር አውሬ በላቸው። ዛሬ መልስልን። እረኛ እንደሌለ ሆነናል። አባት ሆይ መልሰን። አንተ ነህ እረኛችን፣ አንተ ነህ የበጎች እረኛ ኢየሱስ የእግዚአብሔር ልጅ። ለምድራችን እለፍ ጌታ ሆይ። እነሆ ለእስላሙ እለፍ፣ እነሆ ለኦርቶዶክሱ እለፍ እግዚአብሔር፣ ለፔንቴኮስታሉ እለፍ እግዚአብሔር ሆይ፣ ለፖለቲከኞች እለፍ፣ ለአስተማሪዎች፣ ለገበሬዎች እለፍ። አቤቱ ታደገን፣ ለወታደሮች እለፍ እግዚአብሔር፣ አንተ ቅደማቸው። የሰው ነፍስ እንዲሞት አንፈቅድም። በኢየሱስ ስም የሞትን መንፈስ እንከለክላለን። ከምድራችን ላይ ጦርነት እንከለክላለን። ብልጽግናን፣ ሰላም፣ ደስታን፣ እረፍትን ለምድራችን ለህዝባችን በኢየሱስ ክርስቶስ ስም ይሁን።
የሞገስ ዝናብ ይዝነብልን። የሰላም ዝናብ ይዝነብልን። የፍቅር ዝናብ ይዝነብልን። በሰማይ በምድር ያለ ዘላለም አምላክ እግዚአብሔር ስልጣን ያንተ ነው። አቤቱ እግዚአብሔር ሆይ የንጉሥ ልብ በእግዚአብሔር እጅ ነው፣ ወደ ወደደ ያዘነብለዋል ተብሎ ጽፏል። የሕዝቡ ልብ ሁሉ በአንተ እጅ ነው። እግዚአብሔር ወደ ፍቅርህ መልሰው፣ ወደ ምሕረትህ መልሰው፣ ወደ አንተ መልሰው። ምሕረት አድርግልን፣ ምድራችን ትፈወስ፣ ከመርገም አውጣን። እግዚአብሔር ሆይ በድለንሃል፣ አሳዝነናል፣ ማረን እንላለን። እግዚአብሔር ሆይ ፈውሰን እንላለን። አቤቱ ፈውሰን እንፈወስማለን። አቤቱ አድነን እንድንማለን። እነሆ አንተ ምስጋናችን ነህ። እግዚአብሔር ሆይ ክብሩን ውሰድ። በፈወስከን ጊዜ፣ ባዳንከን ጊዜ፣ ወደ አንድነት ባመጣህን ጊዜ እግዚአብሔር ክብሩን ውሰድ። እኛን ክብርም አንተ ክበር። ምስጋናውን ውሰድ፣ አምልኮን ውሰድ፣ ቁርባናችን ውሰድ፣ ዝማሪያችን ውሰድ፣ ቅዳሴያችን ውሰድ። እግዚአብሔር ሆይ በምድራችን ላይ አንተ ግዛን፣ አንተ ሰልጥን፣ ማንም አይሰልጥንብን። በኢየሱስም ስጋና ደም አይሰልጥን፣ አጋንንት አይሰልጥን። እግዚአብሔር አንተ ያስቀመጥካቸው፣ በስልጣን ያስቀመጥካቸው አንተ ሰልጥንባቸው፣ አንተ ግዛቸው። የሰላም መንፈስ እነሆ የፍቅር መንፈስ እግዚአብሔር ሆይ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ ስጣቸው። ህዝቡን ያስተውል ዘንድ የማስተዋል መንፈስ ለህዝባችን ስጥ በኢየሱስ ስም። የአንድነት መንፈስ ስጠን። በአንድነታችን ዓለም ሁሉ ይወቀን። በፍቅራችን ዓለም ሁሉ ይወቀን። እግዚአብሔር ሆይ መልሰን፣ ምሕረት አድርግልን። በድለናል። በዓለም ዙሪያ ተበትነን ዛሬ በየቤቶቻችን እግዚአብሔር ሆይ አባት ሆይ በምሬት ተይዘናል። በጥላቻ ተሞልተናል። ነደናል። እግዚአብሔር በክፋት ተሞልተናል። በአመፅ ተሞልተናል። በጥላቻ ተቃጥለናል። አቤቱ መልሰን። አቤቱ ኃጢአት ነው ይቅር በለን። እግዚአብሔር ሆይ ማረን። በልጅ በኢየሱስ ስም ማረን። አባት በልጅ በኢየሱስ ስም ስለተቀበልከን እነሆ እግዚአብሔር ስለጸለይ ነው። እኔና እህቶቼ ወንድሞቼ በዚህ ሰዓት ተስማምተን ምሕረት ስላረክልን አባት ሆይ የምድራችን አንድነት ፍቅር እግዚአብሔር ሆይ ታመጣ ዘንድ ኢኮኖሚያችን ፈውስ። እነሆ እግዚአብሔር ፖለቲካችን ፈውስ። እግዚአብሔር ሆይ እነሆ እግዚአብሔር ሆይ ነገሮቻችን ፈውስ። እግዚአብሔር ገበሬዎቻችን ፈውስ። እነሆ መሪዎቻችን ፈውስ። እነሆ ትውልዳችን ፈውስ። እግዚአብሔር ቋንቋችንን፣ እግዚአብሔር ንግግራችንን፣ ሐሳባችን ፈውስ። አካሄዳችን ፈውስ። ዘመናችን ፈውስ። እድሜያችን ፈውስ። ምድራችን ፈውስ። አየራችን ፈውስ። ውሃችን ፈውስ። ማዕዳችን ፈውስ። አንተን ብቻ እናመልካለን። አንተ ብቻ ነህ አምላካችን። ቅዱስ የሰራዊት ጌታ እግዚአብሔር በክርስቶስ ኢየሱስ ስም ጸለይኩ። አባት ስለሰማን እናመሰግንሃል። በጌታ በኢየሱስ ስም አሜን።